ከገድላት ድርሳናት ላይ ያለ የዘመናት ኮተትና ጉድ ከ103% ብቻ ነው ያሳየሁትኝ። 97% ያለውን ጉድ ባሳይ እያንዳንዱ ኦርቶዶክሳዊ አሁንም ከቲክቶክ ላይ እየጠፉ ነው፣ ለዘላለም ነው የሚጠፉት። እኔ የጊዜ እጦት ብቻ ነው ወይ ደግሞ እንደው ይወያዩ ብሎ በሚል በመስጠት እንጂ ዝም ብሎ ከዚህ በኋላ እንደውም guest ሳላስገባ ካስገባውም የኛን አስገብቼ እነሱ ታች tap tap copy link share እያደረጉ ማምጣት ነው። ይሄ አሁን እስላምም ይድናል ጴንጤም ይድናል የሚል እኮ መጽሐፍ ነው። ጴንጤ ምክንያቱም አሁን ይሄንን በጸገሩ ወጨጌ ዘጸገሩ ነው ዘጠንገሩ ሰውዬ በሱ ቃል ኪዳን ያመነ በቃ እስላምም ይሁን መናፍቅ ብለዋል። እኛን ነው መናፍቅ ብለው የሚሉን በጣም ብዙ ጊዜ ይድናል አሉ። ስለዚህ ጴንጤም ተስፋ አለው ማለት ነው በእናንተ መጽሐፍ። ያው እንደዚህ ብለን መቼ የምናላግጥባችሁ እንጂ አረማዊ ሰው ጭስ ነክቶት ይድናል ብሎ የሚል በዘርአ ብሩክ እስትንፋስ በስትንፋሱ ትድናለህ ይልሃል። እስትንፋሱ ብቻ ነክቶ ይሄንን እጣቢ ጠጥተህ የጋን እጣቢ ጠጥተህ ትድናለህ ይልሃል። የጋን እጣቢ ወንድሞቼ እናቶቼ፣ የጋን እጣቢ ጋኑ ጠላ የሚጠበቅበት ማለት ነው። ከተጠመቀ በኋላ ይታጠባል እና የጋኑን እጣቢ ጠጥታችሁ ትድናላችሁ ይላል ገድለ መብዓ ጽዮን። ያው ድርሳነ መድኃኔዓለም አተላልሰህ ትጸድቃለህ ይላል ድርሳነ መስቀል። እንዴት ነው ነገሩ? አረ ኤርሚያስ ቀለል አድርገው አተላልሰህ ትጸድቃለህ ትድናለህ ይላል። No, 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 no፣ አተላ አይደለም ይላል። ይሄኛው ደግሞ እጣቢ ጠጥተህ ትጸድቃለህ ይላል። በፍጹም በእጣቢና በአተላማ አንቆምም ይላል። ዘርአ ብሩክ ደግሞ የለም ፀጉርን ማስረህ ትድናለህ ይላል። ይሄኛው ስጨርስ ይሄኛው ትውከት ሰው ያስታወከው ላስ ይላል። መድኃኔዓለም ክርስቶስ ምስክሬ። ትውከቱን ላስ፣ የሰው ደም ምጠጥ ይልሃል ይሄ መጽሐፍ። አቤት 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 አቤት! የፊታችን አቆሙ መልኩ ጌታ እግዚአብሔር ምስክር። ጥላቸው ተገፏል አለ ካሌብ። እውነቱን ነው። ካሌብ በዛ በኤሽኮል ሸለቆ፣ ኤሽኮል ነው የሚባለው ያ ሸለቆ፣ በከነዓን ምድር ሊሰልሉ ሙሴ በላካቸው ሰዓት ላይ 12ቱ ሰላዮች በሄዱ ሰዓት ላይ የነዌ ልጅ ኢያሱና የዮፍኔ ልጅ ካሌብ እሱ መጥቶ ወደዛ አዩአቸውና እነዛን የአሕዛብ መንግስታትን አይ እግዚአብሔር ጥላቸውን ገፏቸዋል አለ። እንደ እንጀራ ይሆኑናል እንበላቸዋለን አለ። ኦርቶዶክሳውያን ጥላችሁ ተገፏል። በእነዚህ መጽሐፍቶች አትቆሙም ፊት ለፊታችን። ሊቅ በል ደቂቅ በል ባልቴት በል ምን በል ጳጳሳቶቻችሁን ሌላው ሊቅ የተባለው ንጹህ ምንጮች ናቸው ጠጧቸው፣ ንጹህ ምንጮች ናቸው ብሎ ባለበት አፉ ብፁዕነታቸው ደግሞ ከዚሁ ከኛ ጋር እኛ እኮ እኔ መለፍለፍ እኮ የለብኝም፣ እንደዋወላለን። ከእሳቸው ጋር ሳይሆን እዛው ካሉ ሰዎች ጋር እንደዋወላለን። ማን ነው የሚከለክለን? ማን የሚከለክለን? እና ምን አሉ? መጽሐፍቶቻችን ጥራት ይጎላቸዋል አሉ። አንብበውት ነው ብፁዕነታቸው? ኧረ የለም፣ እድሜያቸውም ትልቅ ነው፣ አርጅተዋል። እሳቸው አንብበው አይደለም፣ እኛ ነን እዚህ እያነበብን የቤት ስራ የሰጠናቸው ሊቃውንት ጉባኤ ብለው የተሰበሰቡት ማለት ነው። አተላላሱ እና ጽደቁ ይልሃል። የሰው ላብ፣ የሰው ላበት፣ ይሄ ላብ ማለት ነው ስንሮጥ ከሰውነታችን የሚወጣው ላብ አለ አይደል? ወዙ እሱ ከኢየሱስ ክርስቶስ ደም እኩል ነው ይላል ይሄ መጽሐፍ። ይሄ መጽሐፍ ምን አፍ አላችሁ? ምን አፍ አላችሁ? ምን አፍ አላችሁ ወገኖች? አንዱ መጽሐፍ ቅዱስ አልበቃ ብሏችሁ መጽሐፍ ቅዱስ ብቻ ማለት ሰይጣናዊነት ነው ብላችሁ ካበቃችሁ በኋላ ጻፉ ተብላችሁ ትባሉ እንደነኛ አይነት መጽሐፍቶችን ነው የጻፋችሁት። ቤቴን የሞሉት አልኩ። ለምን ላነባቸው? ትውልድን ያሰሩ የዘመናት እስራት ስለሆኑ ዛሬ ባይገባህ አንተ ባይገባህ ልጆቼ ያመሰግኑኛል። ትውልድ download እያደረጋችሁ አስቀምጡ።
ሲዲ ላይ የምትገለብጡ ገልብጡና አስቀምጡ። በገጠሪቱ ኢትዮጵያ ስጧቸው፣ ይስሙ፣ ይዩ። እንደውም ከዚህ በኋላ መጽሐፍቶቹን በእያንዳንዱ ገጽ ከምዕራፍ ከቁጥር ማለት ነው። አሁን አንድ ወንድም ማታ እንትና አለህ፣ ማን ነው ሶል ዘ ኦርቶዶክስ አለህ እዚህ የኦርቶዶክሱ ሶል፣ እሱ ገብቶ አንድ ቤት ስለ አስማትና ስለ ጥንቆላ ስለ ድግምት መስራት የሚናገሩበትን ማነው ቴዎስ ነው ቲኮስ ነው ቴዎኮስ የሚባለው ሰውዬ እሱ እንደዚህ ስለ መተት ስለ አስማት ይሰራ ማነው ይናገራል። እነ መዝሙረ ያሬድ ባሉበት ቪዲዮ አለ፣ ከፈለገ ላሳያችሁ እችላለሁ። Record አድርጌዋለሁ። እና ይሄንን አስማትና መጠጥ አስማትና ድግምት የተማሩት ከየት ነው? ከድርሳነ መስቀል ላይ ነው። ድርሳነ መስቀል መሆኑን እሷ ማነው በድርሳነ መስቀል ላይ ነው። ድርሳነ መስቀል ዘወርሃ መስከረም ማለት ነው። እና አንደኛው እዚህኛ ጋር የሚመጣ ነበር፣ ማነው ዘማርያም የሚባለው ጠቆር ያለው ማነው ዘማርያም ዘለቀ አይደለም፣ ጠቆር ያለው ያኛው ምን ይለዋል? ይሄ መጽሐፍን ሰጥተውኝ አይቸው በጣም ገርሞኛል፣ ደንግጫለሁኝ ብሎ ሲል scroll ሳረግ አየኋቸው እና መጽሐፉን እጅ ላይ አለ ብያልኩ እና በተናገሩ እውነቱን የገባሁትኝ መጽሐፉ እኔ ጋ አለ ሶል ገጽ 19 ቁጥር 21፣ 22 እና 23 ላይ አለ። ማለት ገጽ 19 ቁጥር 19፣ 20 እና 21 ነው እንደዚህ ላይ አለ ብዬ ስለው ያኛው እንትን አለና no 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 ማንንም አላስገባም አለ። እኔን ሲያዩ በመጀመሪያ መጽሐፉ ያለውን ሰው አስገቡ ሲሉ ነበር። ሶል ዘ ኦርቶዶክስ አለህ። በጣም እውነትን የሚፈልግ ልጅ ነው አልኩ። ኦርቶዶክሳዊ ነው በጣም በባለፈው ብዙ ሚስጥር አጋልጦባቸዋል። Okay፣ ዘወርሃ መስከረም ገጽ 19 20 እና 21 22 ላይ አለ ማለት ነው። ያው ጌታችን የተሰቀለባቸው እንጨቶች የተባሉት ማን ነው ያመጣቸው ብለህ ብትል እነዚህን በአርሜንያና በሶሪያ በአንጾኪያ ሀገር የነገሰ ስሙ እስክንድሪያ የተባለ አንድ ንጉስ ነበር ይላል። የግሪኩ ንጉስ ማለት ነው፣ ታላቁ እስክንድር። ይህንን እንጨት ማን ያመጣው ብሎ ይላል? እስክንድር። ምን አድርጎ? ንጉሱም ወደ ገነቱ ገብቶ በውስጧ ይኖር ዘንድ ይላል። ከዛ በቤት ውስጥም እንደ እንስርት ክንፎች ያሉት ፈረስን ነበረው ይላል። የእስክንድር ንጉስ ፈረስ የሚባለው ሁለት ክንፍ ያበቀለው እና በእሱም በክንፎቹ ያን ፈረስ በክንፎቹ እየበረረ ወደ ሰማይ ያወጣው ይላል። ተድላ ደስታም ባለበትም ገነትም ያን ንጉስን አያት፣ ሊወዳትም ሊያያትም ለሚመለከትም አስደናቂ ነበር፣ ለመመልከትም አስደናቂ ነበር ምናምን ነገር ብሎ ይላል። የግሪኩ ንጉስ እስክንድር ማለት ነው። እስክንድር ምን አመጣ? ከገነት እንጨት አመጣ ይላል። ያ እንጨት ምንና ምንድን ነው ይልልሃል? በለስና ሎሚ ናቸው ይላል። እነዛ እንጨቶች ከገነት ያመጣው እንጨት፣ በእነዛ እንጨቶች ላይ የክብር ባለቤት ጌታችን ኢየሱስ ክርስቶስ የተሰቀለባቸው እጽዋቶች እነዚህ ናቸው። በሎሚና በእንጨት ማነው? በሎሚና ምን በሚል እንጨት? በሎሚና በበለስ እንጨት። ይህንን እስክንድር ነው እዚህ ያለው ብለዋሉን። ይኸው መጽሐፍ እንደገና ደግሞ አይ በፍጹም እስክንድር አይደለም ያደረገው ይላል። ማን ያደረገው? ሰለሞን። የሰለሞን ደግሞ ላሳያ። ራሱ እኮ መጽሐፉ የመጀመሪያው መግቢያ ላይ የተናገረውን መጨረሻው ላይ ይቃወመዋል። ዘወርሃ ሰኔ በዛ ላይ ታምር ስንተኛው ምዕራፍ 29 guys፣ ዘወርሃ ሰኔ ምዕራፍ 29 ላይ ዘወርሃ መስከረም ቁጥር 2 ላይ እስክንድር ነው ብሎ ያሉት ንጉስ፣ ይህንን እንጨት ከሰማይ ያመጣው እስክንድር ነው ብሎ ያሉት ንጉስ ዘወርሃ ሰኔ ላይ ሰለሞን ነው ብለው ጽፈውልሃል። እንዴ እስክንድር ነው ብላችሁን አልነበረም እንዴ መግቢያው ላይ? አይ ሰለሞንም ነው ይሉሃል። ንጉሱ ሰለሞን ይህን ነገር ሰምቶ ይኸውልህ ቅርጥፍ አድርጌ ነው ያነበብኳቸው የበላሁት ልልህ ፈልጌ ነው። አንዲት ፊደል እንኳን አልቀረችኝም ሳነባት። አይ እንደዚህም የጉራዬን ለመቸርቸር ጥሩ አንባቢ ነኝ እያልኩ አይደለም፣ ግን እውነቱን እንድታቅ ማለት ነው። አስበህበት እንድትገባ እዚህ ቤት ስትመጡ። ንጉሱ ሰለሞን ይህን ነገር ሰምቶ እንዲህ ብሎ አሰበ። የምችል ከሆነ ወደ ሰማይ ወጥቼ ወደ ገነት ገብቼ በዚያ እኖራለሁ። ወደ ገነትም መግባትም ከተሳነኝ ግን ወደ ብሔራውያን ሄጄ በዛ እኖራለሁ አለ። ዳግመኛ አዋቂዎች ጥበበኞችን የምሞትበትን ዕለት መቼ ይሆናል ብሎ ጠይቃቸው። እርሱም በመጋቢት ወር በአራተኛው ቀን የዚህ ዓለም የምታልፍበት የምትሞትበት ይሆናል አሉ ይላል። ይኸው ድግምት ማለት ነው፣ ጥንቆላ። ዳግመኛም ሰለሞን በልቡ አስቦ ሞት ሳይቀድመኝ እኔ እቀድመዋለሁ ብሎ በመሞቴ በፊት ወደ ብሔራውያን እገባለሁ አለ።
ከዛ ክፍሉ በጣም ሰፊ ነው። እንደዚህ ላንብብልህ። እኔም ወደ ሰማይ ወደ አየር እወጣለሁ፣ እውነት እንደሆነ ይህን አያለሁ፣ እውነትም እንዳልሆነ ከእርሱም አይቼ ቀኖችን ብዘገይ ሁለት ወይም ሶስት ወይም አምስት ብዘገይ አትዘኑ፣ የነገሩ ፍጻሜ ሳልረዳ ወደ እናንተ አልመለስም ብሎ አሰበ ይላል። ከዛ አማካሪዎቹን ጠየቀ። ከዛ ምን አድርግ አሉት። ሰለሞንም ነገርን በማራቀቅ በሽንገላ የለመናችሁትን ያላችሁትን ሁሉ እሺ አድርጋለሁ አላቸው። በመንግስቱም በጭፍሮቹም አገልጋዮቹ ሁሉንም ገንዘቡን መግዛቱን በትጋት በኃይልም እየጠበቁ ሰለሞን አዛቸው። ከዚህም በኋላ በቤት ውስጥ ባሳደገው ክንፎች ባሉት በዚህ ፈረስ ላይ ተቀምጦ፣ ክንፎች ባሉት እስክንድር ነው ብላችሁን ዘወርሃ መስከረም ቁጥር 3 ላይ okay። እዚህ ደግሞ ሰለሞን ነው አሉ። ሰለሞን እና ተቀምጦ ወደ አየር ውስጥ ከፀሐይ መንገድ ደረሰ። ፀሐዩን ባለበት እንደ እሳት አቃጠለው። ከዛም ተመለሰ፣ ስጋንም ያለበትንም ሽመል አወረደውና ወደ ሌላ ቦታ ሄደ። በዚያም ብዙ ሚስጥራቶችን አየ። ከዚህም ወደ ፀሐይ መውጫ በኩል ተመለሰ። በ12ኛው ቀን ተሻግሮ ወደ ብሔረ ሕያዋን ደረሰ። ከዛም በዚያም ጊዜ በብርሃናውያን መላእክትን ያንን መልኩ እንደ ንስር የሆነውን የንጉሥ ሰለሞን የተቀመጠበትን ፈረስ ያዙት። ሁለት ክንፎቹን ሰብረው ወደ ታላቅ ገደል ወረወሩት፣ ፈረሱ ማለት ነው። አቤቱ እንዴ! ማን ነው የሚጠይቅ? ማን ነው የሚጠይቅ? Brother ዬ፣ ማን ነው የሚጠይቅ? እዛ ቃለ ሕይወት ያሰማልን ነው የሚሉት። ሰለሞን በክንፎች ባሉት ፈረስ በሮ ገነት ገባ ይላል። ይሄንኑ ክፍል ሕማማተ መስቀል ላይ፣ እዚህ ድርሳነ መስቀል ነው። ሕማማተ መስቀል ላይ ሚካኤል አርመመ ወገብርኤል ተደመ አመ ሰቀልዎ አይሁድ ለእግዚእነ ብሎ የሚሉ መላእክት በጊዜ ቀትር ጌታችን በመስቀል ላይ ተሰቅሎ ሳለ ሊሰግዱለት በመጡ ሰዓት ላይ አካሉ ደም ለብሶ ራቁትን ቆሞ አክሊለ እሾህ አድርጎ ባዩት ጊዜ ሁሉም ከእግሮቹ በታች ተነጠፉለት። ሚካኤል ግን ቆሞ ያደንቅ ነበር ይላል። ሚካኤል አርመመ ወገብርኤል ተደመ አመ ሰቀልዎ አይሁድ ለእግዚእነ ብለው እንዳሉ ይላል ይተረታም ትውልድ እና ሕማማተ መስቀል ላይም ተጽፎልሃል። እኔም ምልህ በዚህ ሰለሞን ነው በንስር ሁለት ክንፍ ባለው እንትን ፈረስ በሮ ገነት የገባው ብላችሁን ስታበቁ ዘወርሃ መስከረም ላይ እስክንድር ነው ያላችሁን፣ የግሪኩ ንጉሥ እስክንድር ነው ያላችሁን በደብረ ሊባኖስ አንድነት ገዳም የታተመ እና ሽምጥጥ አድርጎ ካደው አልኩ ቀን ሰለሞን ዘኦርቶዶክስ በኋላ ላይ ይመጣል ብዬ አስባለሁ። አስገባዋለሁ። ሽምጥጥ አድርጎ ካደው አይልም ብሎ ይኸው እኔ ገጽ 19 ላይ ይላል ሰው እያልኩት screenshot እያደረኩለት ማን ነው comment እየጻፍኩለት ነበር። አሁን ምንድን ነው የያዙት መጽሐፍቶቻቸው እዚህ ጋር የተናገሩትን እስክንድር ነው ብሎ ያሉትን ወደ መጨረሻው ላይ ሰለሞን ነው ብሎ ያጥፉታል። እዚህ ገነት ይገባል ተጠምቆ ብሎ ያሉትን እዚህ ግን ሳይጠመቅ ይገባል ይለዋል። እዚህ በማርያም አማላጅነት ዓለም ይድናል ይላል። እዚህ ደግሞ ስለ ጻድቅ ማነው ስለ ሰዎች ማርያም አሁን ልመና በሰማይ እንኳንስ በሷ በሌሎችም የለባቸውም፣ በቀደመ ልመናዋ የምታስተምር ይህንን አለ እንጂ የምታስተምር ስለሆነ ይህንን አለ እንጂ ብሎ ይላል። ኦርቶዶክስ ባቢሎናዊነት። ምን አበሳህን አስጠብተህ ከነዚህ አሸንክታብ ጋር ማለት ነው። በቃ የውዴ ቃል ምን ያደርጋል? አርባ ቢንጋጋ ብራስ ኡፍ እንዴ ስታየው ራሱ ሰላም ይሰማል እኮ ወንድሜ፣ እውነቴን እኮ ብዬ የምልህ ሳየው ራሱ ሰላሜ ሰላሜ ይበዛል አልኩ። ገልጠህ ስታነበውማ በቃ ራስህ ንጹሕ ውሃን በረሃ ላይ የማፍሰስና የመጠጣት የቀዘቀዘ ውሃ በበረሃ ላይ የሚሄድ ሰው በፀሐዩ ቁር ነው በፀሐዩ ሐሩር ውስጡም ውጩም የደረቀ የቀዘቀዘ ውሃ ሲሰጡት የውስጡ ልምላሜ እንደሚረካ የአምላኬን እግዚአብሔርን ቃል ሳነበው እፍ፣ እንዴት ደስ ይላል ወንድሜ። እነዚህ በዘራችሁ አይድረሱ ወንድሞች እናቶች፣ እውነት በጌታ የሆናችሁ ወንድሞች እናቶች ገዝታችሁ አንብቡ አላችሁ፣ በእጃችሁ እንኳን እንዳትነኩ። እኔ በስርዓት አንብቤ ላይ አስቀምጥላችኋለሁ መጽሐፍቶቹ በስርዓት ልጆቼ እንኳን እንዲነኳቸው የማልፈልጋቸው መጽሐፍቶች ናቸው። በክብር አስቀምጥላቸዋለሁ ለኦርቶዶክሳውያን። አንብቤ ከፈለገ ውስጡ ያለውን ምንም እንደማይጠቅመው አሳይቸው ይጠቅመኛል ብሎ ካለ መልሼ እሰጣቸዋለሁ ለእነሱ ማለት ነው። እና ይክዳሉ።
የሚለውን አይልም ብሎ ማለት ነው። አሁን ቅድም ተንደርድሮ ዘው ብሎ ገባ። እኔ የኛውን መጽሐፍ ነው ያልኩት አረማዊ ብሎ የሚለው ማለት ነው። ሌሎችም አሉ ሶስት። እሱ መጣና እዚህኛው ላይ አለ። እዚህኛው ላይ ቢሆን እስላምና ጴንጤ እኮ ይድናል ይልሃል። ጭራሽ የባሰው መጣ ማለት ነው። ስለዚህ በእናንተ ሃይማኖት፣ በኦርቶዶክስ ሃይማኖት እስላምም አላመነም አልተጠመቀም። ጴንጤዎች እኛስ አምነን ተጠምቀናል። በእናንተ ትምህርት እኮ ግን ከሃዲያን ነን አይደል? ግን መጽሐፋችሁ ለዮሐንስ ዘጸገሮ ገነት ይገባሉ ብሏል። ነብራየ ይበል ጴንጤ ገነት አይገባም ብለው ሲሉህ ዮሐንስ ዘጸገሮ ዘጠንገሮ ነው ዘጸገሮ ቃል ኪዳን በገባላቸው መሰረት ጴንጤም ይድናል ብለዋል። አደብ ያዙ በላቸው አለ። ቃል ኪዳን ትገባላቸው የተባለ መቼም ቃል ኪዳናቸውን አያጥፍም። እኛ በጸገሮ ተስፋ አናደርግም። የማነው ዘጸገሮ ዘከርከሮ ዳርያስ አዎ፣ እኛ ተስፋችን ክርስቶስ ነው። በራሳቸው መጽሐፍ ቢባል በቃ በጸገሮ አይ ኦርቶዶክስ ትልላለች። ዘጸገሮ ዘበረሮ ዘከርከሮ ትልላለች። ማንም ሰው አሜን ነው የሚለው ጠላውን እየጠጣ አሜን አባታችን ብፁዕ አባታችን ጸሎትዎት ትድረሰኝ፣ ቡራኬዎት ትድረሰኝ፣ ጸሎትዎት ታግዘኝ ይላል። እና እባካችሁ መጽሐፍ ቅዱስ አንብቡ።